በድጋሚ ከች ብለዋል ማለት ነው። እንግዲህ ቡታጅራ ላይ የነበረው ፍቅር ዛሬ ደግሞ አዲስ አበባ ላይ የበለጠ እንደገና ታድሶ ያላንቺ መች ይሆናል፣ ያላንቺ አይሆንልኝም እያለ ብሩክ እንግዲህ ዛሬ ማለት ነው ከሀይሚ ጋር ዘና ፈታ እያሉ በብሩክ ቻናል መጥተዋል ማለት ነው። እንዲሁም ሲቀጥል ደግሞ እነ ኤፍሬም እና ቤዚም መጥተዋል ዛሬ በአዲስ ነገር ማለት ነው። ዛሬ wow አዳዲስ ነገር አለ። ግን ከዚህ ላይ አንድ ጥያቄ አለኝ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አሁንም ማለት ነው ነባሮች ደግሞ share like እያረጋችሁ ነባሮች ደግሞ share like እያረጋችሁ ስለምታበረታቱኝ እጅግ በጣም ነው የማመሰግነው። በጣም ማለት ነው ክበሩልኝ። እውነት ቪዲዮን እያያችሁልኝ ነው፣ እንዲሁም subscribe ም እያረጋችሁ ነው አዳዲስ ማለት ነው። በጣም ነው የማመሰግነው። እንግዲህ ዛሬም በሀይሚ እና በብሩክ እንዲሁም ደግሞ በነ ኤፋ በነ ኤፍሬም እና ቤዚ እንዲሁም ደግሞ ስለ ሩታ የምለው ነገር አለ ማለት ነው። ያው ቪዲዮ ሰርቻለሁ፣ ግን እነ ኤፋ ቪዲዮ ሊለቁም ስለሆነ በዚህ ዙሪያ አንዳንድ ነገር እላለሁ ማለት ነው። በመጀመሪያ ስለነ ሀይሚ እንግዲህ ትናንትና ቪዲዮ ሰርታ ነበር በራሷ ቻናል ማለት ነው። በራሷ ዩቱብ መታ ነበር። ዛሬ ደግሞ በብሩክ ማለት ነው። የብዙዎቹ commentator ማለት ነው የብዙዎቹ YouTuber ኦች ሀይሚ ትምጣልን፣ ሀይሚ ናፈቀችን እያልን ነበርና ያው መታለች። እንግዲህ ዛሬ ቤዚና ኤፋ ደግሞ መጥተዋል ማለት ነው። እኔ የምለው ሩታ ሆስፒታል አይደለች እንዴ? ኤፋና ቤዚስ እንዴት ነው? ሩታ ልትጠይቋት ሄዱ ወይስ እና አብርሽ እንዴት ነው? እኛን prank እያደረጋችሁና ነው? ሩታ ግን በእውነት እኔ በጣም ታሳዝነኛለች። ምንም ይሁን ምን ማለት ነው ከምንም በላይ። እና እንግዲህ ትናንትና ብሩክና ሀይሚ በጣም ሲጨቃጨቁ ነበር፣ በጣም ማለት ነው። እና እኔ አስቆኝ እንዲያውም ስለሱ ቪዲዮ ሰርቻለሁ ማለት ነው። እና በጣም ነው እንግዲህ ትናንትና ሲገናኙ ያው ጠፍተው ስለነበረ ነው እና ሙቪ ነው ዞት የመጣ። ከዛ ሲቀጥል ሙቪን prank አድርገውታል። ሙቪና ብሩክ ሀይሚን prank ሲያደርጉ ሙቪ ተበላ ማለት ነው። ሙቪ ራሱ prank ሆነ ማለት ነው። በጣም ነው የተሰቃየው፣ በጣም ነው ያጨናነቁት ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ መጥተዋል ደግሞ በብሩኬ ቤት ማለት ነው። በአዲስ ቪዲዮ ጠብቁን ብለዋል። ስለዚህ መደባበቅ ይቅር፣ ድብብቆሽ ይብቃን ብለው ዛሬ ይኸው ፏ ብለው መጥተዋል። እኛም ያልነው እሱን ነው፣ በግልጽ ማለት ነው። በግልጽ የሆነ ነገር ለሁሉም ለቤተሰብም ለተመልካቹም ማለት ነው። የሆነ ችግር እንኳን ሲመጣ አለ አይደለ ሁሉ ሰው መከታ ይሆንላችኋል ማለት ነው። ድብብቆሽ ምን ይሰራል? ስለዚህ ድብብቆሹ ቀርቷል ከዚህ በኋላ እያሉ ነው እንግዲህ ማለት ነው። እንግዲህ ዛሬ እስኪ ብሩክ ምን ትላለህ? መቼም ዛሬ የፍቅር ጥያቄ ታቀርባለህ ብለን እንጠብቃለን። ሁሌም ነው የምንጠብቅ እውነት ለመናገር መቼም ከወንድ ሲመጣ ነው አይደል አሪፍ የሚሆነው። እንግዲህ ሩታማ ታዲያ አፈቀርኩ ብላ ከሴት ሲመጣ ሩታ አፈቀርኩ ብላ ከአዲስ አበባ ቡታጅራ ስትገባ ሁሉም ሰው ቀውጦታል ማለት ነው። ባህላችን አይደለም እንዲህ አይደለም እኮ። ስለዚህ አሁን ብሩክ ማለት ነው ለሀይሚ ያቅርብላት ማለት ነው። እሷ ትወድሃለች ከምንም በላይ ግን shame ይዟት ነው እሷ እንዳትጠይቅህ። እንግዲህ ከካሜራ ጀርባ የምናውቀው የለ ማለት ነው። እና በነገራችን ላይ በጣም ነው የሚዋደዱ እውነት ለመናገር ማለት ነው። በጣም ማለት ነው። ትናንት አይታችኋታላ ሀይሚ እንዴት ደስ እንዳላት፣ በጣም ነው ደስ ያላት ብሩክን ስላገኘችው ማለት ነው። እሱም እንደዛው በጣም ይዋደዳሉ። ያው እሱ እንዳለው ሁሌም የሚለው የሆነ እንዴት ነው አላማ አለኝ፣ አላማዬን ካሰከው በኋላ አሁን ላይ ወደ ፍቅር አልገባም፣ ወደ ፍቅር ከገባው አላማዬ እንትን ሊልብኝ ይችላል ሲል ነበር እና ብዙ ሚዲያ ላይ እንደዛ ሲናገር ነበር፣ ጓደኞቹ ቤት በነጆሲ ቤት ማለት ነው። እንግዲህ በአጠቃላይ ማለት ነው የቡታጅራ YouTuber ኦች አዲስ አበባ ነው ያሉት። እነ ማርክ፣ እነ ብሩክ፣ እነ ሀይሚ፣ እነ አብርሽ፣ እነ ሀሰን፣ እነ ቤኪ ሁላቸው ማለት ነው። እና ማንም የለም እንግዲህ ሀይሚ ደግሞ ለመመለስ ትንሽ ቀን ነው የቀራት። ታዲያ ብሩኬ እንዴት ነው ይሆንላል? ያለሷ አይሆንም። እና ስለዚህ ምንም እንደምታደርጉ እንግዲህ የእናንተ ነው ውሳኔው ማለት ነው። እርግጠኛ ነኝ ሀይሚ ትመጣለች ወደ አዲስ አበባ ማለት ነው። ብቻዋን እዚያ ስለማትሆን ማለት ነው። እና እንግዲህ አንዳንድ ሀሳብ እየተሰጠ ይገኛል በነ ብሩክና ሀይሚ ማለት ነው። ለምንድን ነው ብሩክ የፍቅር ጥያቄ የማያቀርብላት? ሀይሚ እንዴት ነው ለሱ ታንስበታለች እንዴ እያሉ ሲሉ ነበር። እና እሱ ደግሞ ሚዲያ ላይ ተጠይቆ ሀይሚ ላንተ የፍቅር ምርጫ ናት ትሆናለች፣ ልትሆን ትችላለች ብሎ ጆሲ ጠይቆት ነበር። እና ምን ያንሳታል በጣም ምርጥ ሴት እኮ ናት ብሎ መልሷል ማለት ነው። ስለዚህ ምንም አታንስም ምርጥዬ ቅመም የሆነች ናትና ስለዚህ ያው የፍቅር ምርጫ ናት ማለቱ ነው። ነገሮችን በሂደት ለማስኬድ ስለፈለግኩኝ ነው እንጂ አሁን ላይ ወደ ፍቅር ዓለም ደግሞ እኮ እድሜው ትንሽ ነው። ሰምታችኋላ። ገና መስከረም ሲመጣ 20 ነው የሚሞላው ብሩክ ማለት ነው። ምንድን ነው የኔ ወንድም ራሱ በየቀኑ ነው የሚያድግና በቃ ቀጭን ነው። ግን የኔ ወንድም ዛሬ ስታዩት በቃ 1 ሜትር ጨምሮ ነው የምታዩት። ነገም እንደዛው ማለት ነው። በጣም ነው እንትን ረጅም ወንድም አለኝ ዝም ብሎ የሚያድግ ማለት ነው። እና ብሩክም እንደዚያው ያው ቁመት ነው ማለት ነው። 20 ገና ትንሽ ነው እውነት ለመናገር የሀይሚን ባላቅም ማለት ነው። ግን ማርክ ሲነግረን ገና መስከረም ሲመጣ 20 አመቱ ነው ተብሏል የብሩክ ማለት ነው። ስለዚህ ገና ነው እና መስራት አለባቸው እውነት ለመናገር ማለት ነው። ሰርተው ምን ብለው በቃ ይደርሳል ማለት ነው። እንደዚህ አብረው በጓደኝነት ቆይተው ይደርሳል ሁሉም ነገር በሂደት ሲሆን ደስ ይላል። ደግሞ ያው ስኬት ላይም ቢደርሱ መቼም የሰው ልጅ ሲኖር መሰረታዊ ፍላጎቶች መኖር አለባቸው። ያ ማለት አንድ ሰው ለመኖር ምን ምን ያስፈልገዋል የሚለውንም ማሟላት ስላለበት ማለት ነው። ሳይንስ እንግዲህ እንደዛ ነው የሚያስተምረው ማለት ነው። እና እንግዲህ እና ሀይሚ ትናንትና ያው ምርጥ ቪዲዮ ሰርታለች፣ prank ተደርጋለች። ዓይንሽን ማየት አልፈልግም ምናምን ምናምን ብሎ አስደንግጧታል። እሷም ደግሞ እኔም ከዚህ በኋላ አላገኝህም አጠገቤ ድርሽ እንዳትል ብላ መልሳለታለች ማለት ነው። እንደዚህ ያሉት እንግዲህ ሙቪን prank ለማድረግ ነውና ያው በጣም እንደሚዋደዱና በጣም እንደሚፈላለጉ ብዙዎቹ ይመሰክራሉ ማለት ነው። ስለዚህ እንግዲህ አይዟችሁ በርቱልን፣ ሀይሚዬም አይዞሽ። እዚህ ላይ ግን አንድ ነገር እምለዋለኝ ማለት ነው፣ ስለ ሩታ ማለት ነው። ሩታ ሆስፒታል ነው ያለችው ተብሏል። ሆስፒታል በቀደም ለታ prank አርጓታል ማለት ነው። ሁለተኛ ቪዲዮ ለቀዋለኝ። እኔም ቪዲዮ ሰርቻለሁ፣ ግን ዛሬ አዲስ ቪዲዮ ስለሚለቁ ኤፋ ማለት ነው እሱን ተንተርሼ ነው የምናገረው። ስለዚህ ሩታ ሆስፒታል ሆና ራሷን ስታ faint ሰርታ ሐኪም ቤት ናት እያሉና አብርሽ ቪዲዮ ለቃችኋል ማለት ነው። በእርግጥ አብርሽ መጀመሪያ የሰራው prank ሩታ return እየመለሰችለት ይሆናል ብዬ አስባለሁ ማለት ነው። ያ ማለት እሷን ከባድ prank ስላደረጋት ያን ወጣቱ ልጅ ሽማግሌ መስሎ ስላሰቃያት እጅህን ታጠብ ስትለው እግሩን እየሰጣት ስለነበር ሶፋ ላይ እየወጣ በመስኮት ወድቃለሁ ምናምን እያለ ብዙ ነገር ስላደረጋት እሷ ደግሞ ተመልሳ አብርሽን prank እያረገችው ነው ማለት ነው። አብርሽንና ልጁም ማለት ነው። ልጁ በጣም ነው የሚያሳዝነው። እውነት ራቁቱን እንደሆነ ነው ብዙ ቪዲዮ የተቀረጸው ማለት ነው። ያ prank ያደረጋት ልጅ እና ወደ መጨረሻ ላይ ግነት ብዙም እንትን አይደለም። ሐኪሞቹስ እንዴት ነው በዚህ ልክ ሿሿ ይሰራሉ እንዴ? ውሸት ማለት ነው። እና እኔ በጣም ነው የገረመኝ። ለማንኛውም እነ ሀይሚ ማለት ነው ቪዲዮ አይለቁም ነበረ። እንዲሁም እነ ይፋም ቪዲዮ አይሰሩም ነበር ሩታ ችግር ላይ ሲሆን ማለት ነው። ስለዚህ prank ነው ማለት ነው። እኔም prank እንደሆነ ከካሜራማኑ የተወሰነ part ተረድቻለሁ። ግን ቢሆንም ለተመልካች ምን ያህል ታስባላችሁ? ለቤተሰቦቿ ስለእሷ ምን ያህል ታስባላችሁ እንዴ? ሩታኔ እውነት በጣም ነው ያሳዘነችኝ እንደዚያ ስትወድቅ ማለት ነው። አሁን በዚህ አጋጣሚ ፈጣሪ አያደርገው እንጂ ችግር ቢፈጠርስ፣ አናቷ ቢፈጠፈጥስ፣ ብትሞትስ እንዴ ተጠያቂው ማን ነው? አብርሽ። እንዲህ አይነት ሁለተኛ prank ግን ባታደርግ ጥሩ ነው ብዬ ነው የምናገረው። ለምን ሩታ ችግር ላይ ብትሆን እና ሀይሚ እና ይፋ እንዴት ነው ቪዲዮ የሚለቁት? ስለዚህ part 1 በቀደም ተለቀቀ፣ part 2 ትናንት ተለቀቀ። የእነ አብርሽ ዛሬ part 3 ይቀጥላል ማለት ነው።
እና አብረሽ ግን እንዲህ አይነት prank ለሩታ ባታደርጋት ብዬ እመርጣለሁ። የ prank ም አለው ልክ እውነት። እንዴ በዚህ አጋጣሚ ችግር ቢፈጠርስ ተጠያቂው ማን ነው? አንተ ነው የምትጠየቀው። ወደቀች አይደል? አሁን በዚህ ሰዓት በቃ አልነቃችም እያላችሁ ነው። ኧረ በስመ አብ በጣም ከባድ ነው። ለማንኛውም ስለምትከታተሉኝ አመሰግናለሁ። Thank